አልተገለጠላቸውም። ስለዚህ ከባድ ጥያቄ ጠየቃቸው። አሁን ስሙን፣ ምንድን ነው የጠየቃቸው? ዳዊት እኮ እናንተ የዳዊት ልጅ አይደል የምትሉኝ? እነሱ እንደዚህ እንደዚህ ይላሉ እዛ ከቆሙ አዎ ሲሉት ዳዊት መዝሙር 110 ላይ የዘመረውን አላነበባችሁም? ምን ብሎ ዘምሯል? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ ና በቀኜ ተቀመጥ እንዳለው አላነበባችሁም? እና የምን ማለት ነው እኮ ልጁ የምትሉኝ ዳዊት እኮ ራሱ ሲዘምር እኔን ጌታ ብሎ ጠርቶኛል። ራሱ ዳዊት እናንተ ልጁ የምትሉኝ ዳዊት ጌታ ብሎ ጠርቶኛል ዳዊት። እና ዳዊት ጌታዬ ካለ ጠነፈጋቸው አምጥቶ ዳዊት ጌታዬ ካለ የሚቀጥለው ቃል ይገርመኝ፣ እንዴትስ ልጁ ይሆናል? አሁን ወደ ዛሬው ትምህርት ልገባ ነው። ምን እያላቸው ነው? እንደ ዳዊት ልጅ ያውቃችሁኛል። የዳዊት ልጅ እያላችሁ ታወራላችሁ። ልክ ናችሁ። በርጠለሜዎስ ጌታችን ኢየሱስ ክርስቶስ በዛ አካባቢ ያልፋል ተብሎ ለመፈወስ ሲጮህ የማን ልጅ ብሎ ነው የሚጮው? የዳዊት ያውቁታል። የዳዊት ልጅ ሆይ ብሎ ነው የሚጮው። ሁለት ዕውሮች ወደ ኢየሱስ ክርስቶስ መጡ ይልና የዳዊት ልጅ ሆይ ማረን አሉ። የዳዊት ልጅ እየተባለ ይወራል። ልክ ነው፣ ግን ሙሉ እውቀት አይደለም፣ full አይደለም። ስለ ኢየሱስ ሙሉ መልክ ገላጭ አይደለም። የዳዊት ልጅ ብቻ ብለው ቆመዋል፣ ቀርተዋል። የዳዊት ልጅነቱ ሰውነቱን አመልካች እንጂ እግዚአብሔርነቱን አመልካች አይደለም። Divine ነቱ፣ መለኮታዊ ማንነቱ በዳዊት ልጅነት ውስጥ የለም። አሁን የሚገርማችሁ ምንድን ነው ያላመኑት? ቆይ ምንድን ነው ሊነግራቸው የፈለገው? ዳዊት እኮ ጌታዬ ብሏል። እናንተ ግን ጌታዬ ልትሉ አትፈልጉም። የዳዊት ልጅ ብቻ ብላችሁ ሰው አርጋችሁ ቁጭ አርጋችሁኛል። ሰው አይደለሁም አላለም። ሙሉ እውቀት ግን አይደለም የገለጣችሁት፣ fully አላወቃችሁኝም። ስለዚህ ምንድን ነው ያላወቁት? ያላወቁት የዳዊት ልጅ ብለው የሚያዩትን ጌታ ኢየሱስን ጌትነቱን ግን ሊያምኑ አልቻሉም። ጌታ መሆኑን ሊያምኑ አልቻሉም። Wow! የዳዊት ልጅ ብለውታል። ትክክል ነው። በነገራችን ላይ ስለ ሰውነቱ እንማራለን፣ እንመጣበታለን። ግን የዳዊት ልጅ ያሉትን ጌታ ለማለት ቋቅ እያላቸው ነው። ደጋግሞ ቢነግራቸውም ሊቀበሉ አልቻሉም። Convince ሊያደርጋቸው ከመዝሙር 110 ጠቀሰ። እና አንዳንድ last week ነግሬያቸዋለሁ። የኢየሱስን ጌትነት የማይቀበሉ ሰዎች ዳዊት ተሳስቷል ይላሉ። ጌታ ጌታዬ ነው የሚለው መዝሙር 110 ላይ ዳዊት የዘመረው ችግሩ እኮ ና በቀኜ ተቀመጥ አለው የሚለው እሱን ወደ ሌላ አካል ለመውሰድ ራሱ ትርጉሙ ከባድ ነው። አንተን አይደለም ጌታ ያለህ እንዳይሉ Bible ደጋግሞ በቀኙ የተቀመጠ ኢየሱስ እንደሆነ ተናግሯል። ወደ ሌላ ትርጉም መውሰድ አይቻልም። አንተም አይደለም ማለት አልቻሉም። ግን ያላቸው አማራጭ እንትን አደረጉት፣ በቃ ዝም አሉ። አሁን የሚገርም ነገር ነው የምነግራችሁ። አንዱ ሰዎች ደህንነትን እንዲያገኙ እንዲድኑ ሊያምኑበት ከሚገባ የኢየሱስ ማንነት አንዱና ዋነኛው ጌትነቱ ነው። ጌትነቱ major knowledge ነው። ይሄ ትንሽ እውነት እንዳይመስልህ፣ ይሄ ቀላል እውነት እንዳይመስልህ። የኢየሱስ ጌትነት፣ በጌትነቱ መታመን፣ ጌትነቱን ማወቅና ማመን ከደህንነት ጋር የተገናኘ ወሳኝ እውነት ነው። ጩኹና አሜን በሉ። Basic truth ነው። As if አንድ ሰው ኢየሱስን እንደ ጌታ ካላወቀ፣ እንደ ጌታ ካላመነ መዳን አይችልም። ለምን ብላችሁ ከጠየቃችሁኝ የኢየሱስ ጌትነት ነው ለሰው ደህንነት፣ ሰውን ከሞትም ከውርደትም ከኃጢአትም ከመርገምም ነፃ እንዲወጣ ያደረገው የጌትነቱ ኃይል ነው። ያ power ነው። ምን እንደገረመኝ ታውቃላችሁ?
አንዳንድ ጊዜ ኢየሱስ ጌታ ነው ብለን ስንል ዝም ብለን ማለት ስላለብን ወይም ጉባኤ ለማሞቅ አይደለም እንለው፣ የዳንበት እውነት ስለሆነ ነው። We are saved። በዚህ እውነት ነው የዳንነው። በዚህ እውነት ነው ነፃ የወጣነው። ማን ነው ከኃጢአት ኃይል ነፃ ያወጣ? የጌትነቱ ኃይል ነው። ራሴ አይደለሁም ኃጢአትን በችሎታ ያመለጥኩት። ራሴ አይደለሁም ሞትን በችሎታ ያመለጥኩት። በሞት ኃይል ላይ የጌትነቱ ኃይል ሲገለጥ፣ በኃጢአት ኃይል ላይ የጌትነቱ ኃይል ሲገለጥ፣ እኔ ጌትነቱን ሳምን ጌትነቱ በእኔ ሕይወት ሲገለጥ፣ ያኔ ከየትኛውም ኃይል ነፃ ያወጣኝ የኢየሱስ ጌትነት ነው። ክብር ለኢየሱስ ይሁን። አዶናይ፣ ይሄ አዶናይ የሚለው በ Hebrew የኢየሱስ ጌትነት እግዚአብሔር በብሉይ ኪዳን በተደጋጋሚ የተጠራበት ስሙ ነው። ታስታውሳላችሁ። ለምሳሌ ነቢያቶች በሙሉ ትንቢት ሲናገሩ የሰራዊት ጌታ። እሺ፣ ይሄ ጌታ በሚለው ቃል ከእግዚአብሔር ውጪ ሌላ አካል ተጠርቶበት አያውቅም። እዚህ ናችሁ። Nobody አታገኙ። ብሉይ ኪዳን ላይ ሄዱና ሄዱ። In fact አብርሃምን ሳራ ጌታዬ ብለዋለች አይነት አይደለም። እንደዚህ አይነት ጥቅስ እንዳታመጡብኝ። እግዚአብሔር በተጠራበት ጌትነት፣ በዛ የጌትነት ልክ ኢየሱስ፣ በነገራችን ላይ ጌታ ጌታዬ ነው የሚለውን ቃል እኮ normally Trinity ንም ያሳያል። ጌታ የተባለ አንድ አካል አለ፣ ጌታዬ የተባለ ሌላ አካል አለ። ስለዚህ ጌታ ጌታዬን ና በምኔ በቀኜ ሲል ሌላ person አለ፣ ሌላ አካል አለ። አሁን እኔ ማምነው እንደተጻፈው ነው። ሌላ አካል ከየት መጣ? ለምን ጠይቀኛለህ? ይሄንን የተጻፈውን በጋራ ለማመን ነው እዚህ ቁጭ ያልነው። ስለዚህ ጌታዬን ምን ማለት ነው? ይሄ ጌታ የተባለ አንድ አካል፣ እንደውም ዳዊት ኢየሱስን ጌታዬን ብሎታል። የኔ ጌታዬን፣ የራሴ ጌታ ና በቀኜ ተቀመጥ አለው። ምን እንደገረመኝ አሁን ልንገራችሁ። ይሄ knowledge በጣም ለመዳን ወሳኝ እውነት ነው። ኢየሱስን እንደ አንድ ሰው እያወቀው አድንም። ኢየሱስን እንደ ጥሩ ነብይ አውቀው አድንም። ምትድነው ጌትነቱ ገብቶ ጌትነቱን በላይ ላይ ስሾም እሱ አዶናይ ነው ብለህ ስታምን ያኔ የጌትነቱ ኃይል ከየትኛውም ነገር ነፃ ያወጣል። Now ይሄንን ካልኳችሁ ቴዲ በጣም basic basic ጥቅስ ታነብልኛል። ሮሜ 1 ሂድልኝ። ሮሜ 1። አሁን ወደ ዛሬው ገባው። 15 ደቂቃ አለ። ነቃ ነቃ ብላችሁ ስሙኝ። ነቃ ነቃ ብላችሁ ስሙኝ። ሮሜ 1፣ ሮሜ 1 ከ1 ጀምር ቴዲ።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ።
እሺ፣ አጠገባችሁ ያለውን ሰው ጳውሎስ ምንድን ነው? ቴዲ ምንድን ነው ጳውሎስ? ባሪያ በሉልኝ። ምንድን ነው ጳውሎስ?
ባሪያ።
ጌታ ነኝ ብሏል። ባሪያ፣ የኢየሱስ ክርስቶስ ምን? ባሪያ። ሃሌሉያ! እስቲ አጨብጭቡ ለጳውሎስ። የኢየሱስ ክርስቶስ ባሪያ ማ? ጳውሎስ። ሚኪስ በሉ። እንዲህ ምን ፈራችሁ? ከለሬን እያያችሁ ነው። ይሄ ልጅ ጥቁር ያ ባሪያ ማን ነው? ቆይ ባሪያ አይደለሁም የሚል ሰው አንድ ሰው ስም እንጥራ። ምንም ችግር የለውም፣ ለትምህርት ነው። እሺ፣ አይ አልጠራውም። የኢየሱስ ክርስቶስ ባሪያ። በነገራችን ላይ ደስ የሚለው የሆናችሁትን ስትሉት ነው። እኔ አሁን እንደ ኢየሱስ ክርስቶስ ጌታ ጳውሎስ ያስጠላል። እኛ እኮ በጣም to surprise እንደዚህ አይነት ግልጽ መልእክት ተጽፎልን። በነገራችን ላይ ልጅ ነኝ ነኝ፣ ግን ልጅ ሆኖ አባቱ የማያገለግል ማን አለ? ሌላ እኮ መልክ አለን። ልጅነት የሚባል ነገር ብቻ እኮ አይደለም መልካችን፣ አገልጋይም ነን። የአባታችን አገልጋይ ነን። ጳውሎስ ደረቱን ነፍቶ ይመስለኛል። የኢየሱስ ክርስቶስ ባሪያ ጳውሎስ ፉከራ ነገር ነው። እስቲ ጩና አሜን። ባሪያ ጳውሎስ። እኔ አንዳንድ ሰው ለምን እንደሆነ አይገባኝም። ጳውሎስ ያለውን ማለት የሚሸማቀቀው እንኳን ጳውሎስ ያዕቆብ የኢየሱስ የስጋ ወንድም፣ የስጋ ወንድም የለውም ካልክ የለውም ብለህ ቁጭ በል እዛ ጋር።
እኔ ያለው ብያለሁ፣ አንተ የለውም ብላል። እንግዲህ መጨረሻ ላይ ኧረ ፓስተር ሚኪ ልትቀሰፍ ነው፣ ስንደርስ እናረጋግጣለን። አሁን ያዕቆብ ራሱ ታውቃላችሁ፣ ያዕቆብ መልእክት የጻፈው የኢየሱስ ክርስቶስ ግማሽ ወንድም ነው። በእናቱ በኩል ወንድሙ ያዕቆብ ነው። እና ያዕቆብ መልእክቱን ሲጽፍ ምን ብሎ ነው የጻፈው? የኢየሱስ ክርስቶስ ባሪያ ያዕቆብ ወንድም ነኝ እንኳን አላለም። ያንን እንኳን ማለት ለምን? ራሱን በትክክል ስለተረዳ፣ ጌታውን በትክክል ስለተረዳ። ጩና አሜን በለው። የኢየሱስ ክርስቶስ ባሪያ ያዕቆብ እኔ ብሆን አልልም፣ እንኳን ግማሽ ወንድሙ ሆኜ እሷኑ እያወራው ነበር በቀጥለው። እኔ በነገራችን ላይ አንዳንድ ሰዎች ምን ይናገራሉ? ያዕቆብ የሚባለው ታስታውሳላችሁ፣ የሐዋርያት ሥራ ቤተ ክርስቲያን መሪ ነበር አይደል? ሐዋርያት ሥራ 15 ላይ ስትሄዱ የነ ጴጥሮስ የነ ዮሐንስ መሪ ነበር። እና ካስታወሳችሁ ጴጥሮስ ገላትያ ላይ ጳውሎስ ሲጽፍ ከአንዳንድ ካልተገረዙ ሰዎች ጋር ይበላ ነበር። ጴጥሮስ ቁጭ ብሏል ቴዲ እና ይበላና ጴጥሮስ ካልተገረዙ አሕዛብ ከሚባሉ ከያዕቆብ ዘንድ አንዳንድ ሰዎች ሲመጡ ፈርቶ ያፈገፍግ ነበር። ተመልከቱ፣ ያዕቆብ ሲመጣ አይደለም። እና ይመስለኛል ወንድሙ ነው ብለው ትንሽ ሳይፈሩ አይቀሩም እንጂ that much ያዕቆብ እኔ ለምንድን ነው ጴጥሮስ የሚያክል ከያዕቆብ የመጣ ሰው ሲያይ የሚፈራው ብዬ አይገባኝም። ግን ጳውሎስ የኢየሱስ ክርስቶስ ባሪያ። ቀጥል ቴዲ።
በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ።
ተለየ። መጀመሪያ መጠራቱን መለየቱን ነገረን። ከዛስ?
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት
ኢየሱስን እንዴት እንዳብራራው በአንድ ጥቅስ ውስጥ ይህም ወንጌል ማሻታ ይህም ወንጌል ስለማን ነው? አሁን ላስደንግጣችሁ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ ምን እያለ ነው ጳውሎስ? የመጀመሪያው ኢየሱስ በስጋ ከዳዊት ዘር የመጣ ነው፣ ሰው ነው። መጀመሪያ ጳውሎስ የሚነግራቸው ለሮሜ ሰዎች በስጋ ከዳዊት ዘር የመጣ ነው። ስለዚህ እዚህ ጋር ማየው ምንድን ነው? ሰው የሆነ ኢየሱስ፣ ሰው ከሆነ ዘር የመጣ፣ ዳዊት ከተባለ ዘር የመጣ፣ ከይሁዳ ነገድ የመጣ፣ ከአብርሃም የመጣ ሰው ነው። እዚህ ላይ ግን ጳውሎስ አልጨረሰም። ቀጥል።
እንደ ቅድስና መንፈስ ግን
እንደ ቅድስና መንፈስ ግን
ከሙታን መነሳት የተነሳ
አሁን ደግሞ ትንሣኤው ነገራቸው። ከሙታን መነሳት የተነሳ
በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ።
አሃ፣ ሁለተኛ ምን አላቸው? በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ኢየሱስ ሰው ብቻ አይደለም አላቸው ለሮሜ ሰዎች፣ የእግዚአብሔር ልጅ ነው፣ አምላክ ነው፣ ጌታ ነው። ጩና አሜን በለው። እሱ ብቻ አይደለም። አሁንም በስጋ ከዳዊት ዘር የመጣ ነው፣ በኃይል ደግሞ የእግዚአብሔር ልጅ ሆኖ የተገለጠ ነው። ቀጥል።
ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው።
አንድ የሚያስደነግጥ ነገር ልንገራችሁ። ወንጌል ስለ ደህንነት አይደለም የሚያወራው፣ ስለ አዳኝ ነው የሚያወራው። ይኸውልህ ወንጌልን ደህንነት አትፈልግበት፣ አዳኙን ፈልግበት። አዳኙን ስታገኝ ደህንነትን ታገኛለህ። ወንጌል ስለ አዳኙ ነው ወሬው፣ ስለ ደህንነት የሚባል ነገር። ወንጌል በነገራችን ላይ ስለ ነፃነት አይደለም የሚሰብክ፣ ስለ ነፃ አውጪ ነው የሚሰብክ። ነፃነትን ከወንጌል ውስጥ አትፈልገው፣ ነፃ አውጪውን ፈልገው። ነፃ አውጪውን ስታገኘው ነፃነትን ታገኛለህ። አዳኙን ስታገኘው ደህንነት ታገኛለህ። ደህንነት ወንጌል ውስጥ በራሱ የለም። የፈለገ ጥቅስ ውስጥ ፈልግ፣ ወንጌል ውስጥ ዮሐንስ ወንጌል ብትሄድ ደህንነት የሚል ቃል አታገኝም። አዳኝ ግን አለ፣ አዳኝ አለ። እነማን ናቸው ደህንነት ያገኙት? አዳኝ ያገኙ ናቸው። እነማን ናቸው ነፃነት ያገኙት? ጌታን ያገኙ ናቸው። ወንጌል ስለ ልጁ ነው። ወንጌል ስለ ደህንነት አይደለም፣ ስለ አዳኝ ነው የሚያወራ። ወንጌል ስለ ነፃነት አይሰብክም፣ ስለ ነፃ አውጪ ነው የሚሰብክህ። ወንጌል ስለ መባረክ አይደለም የሚሰብክህ፣ ስለ ባራኪው ነው የሚሰብክህ። አንተ መፈለግ ያለብህ በረከትን አይደለም፣ ነፃነትን አይደለም፣ ሌላ ነገር አይደለም፣ ራሱን ጌታን፣ ራሱን እግዚአብሔርን። ወይኔ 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 ወይኔ! ወንጌል ስለ ልጁ ነው። ማን ነው ልጁ? ቴዲ ቀጥል።
ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው።
ቆይ እሱ ማን ነው? ጌታ ለምን አትሉኝ? እሱም ጌታችን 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 ጌታችን። አንድ ጊዜ ጩና ምን እሱም ጓደኛችን አይደለም፣ ጌታችን።
ለምንድን ነው ስለ ጌትነቱ የሚነግረን? ስለዚህ ጳውሎስ ለሮሜ ሰዎች የሚነግራቸው ምንድን ነው? ይህ ወንጌል ከዳዊት ዘር በስጋ ስለመጣ ነው። እያስተዋወቀ ያለው ማንን ነው? ኢየሱስን ነው። እንዴት ነው እያስተዋወቀ ያለው? በሙሉ ማንነቱ፣ በሙሉ መልኩ፣ በሙሉ ገጽታው ነው። የሰው ልጅነቱን አስተዋወቀ፣ የእግዚአብሔር ልጅነቱን አስተዋወቀና ይህ ወንጌል ስለ ልጁ ነው አለና ልጁ ማን ነው ሲባል እሱም አንድ ሰው ጮ ኢየሱስ ጌታ ነው ይበለኝ። ይሄ ድምፅ ነው ያላችሁ፣ ጩና ኢየሱስ ጌታ ነው በሎ። ጌታዬ ነው በሎ። ነፃ አውጪ ነው በሎ። አዳኜ ነው በሎ። ፈዋሼ ነው በሎ። ከኃጢአት ነፃ የወጣሁበት፣ ከሞት ነፃ የወጣሁበት፣ ከጨለማ ነፃ የወጣሁበት፣ ከውድቀት ነፃ የወጣሁበት፣ የውድቀትን ኃይል የሰበረ ጌታ፣ የሞትን ኃይል የሰበረ ጌታ፣ የአጋንንትን ኃይል የሰበረ ጌታ፣ ኃይላትን፣ ጌትነትን፣ ስልጣንን፣ ዙፋናትን እያዞረ በግልጽ በአደባባይ ላይ ያሳየ ጌታ ጌታ ጌታ። ይህ ስብስብ ምንድን ነው የሚያምነው? ይህ ስብስብ የሚያምነው ፕሮቴስታንት የሚባል ሃይማኖት አይደለም። ሃይማኖትን እንድናምን አልተጠራንም። የተጠራ ነው ኃጢአትን የሰበረ፣ ሞትን የሰበረ፣ ውርደትን የሰበረ፣ መርገምን የሰበረ ጌታ ጌታ ጌታ። የቀመሰ አለ ጌትነቱን፣ ያየ አለ ጌትነቱን፣ የዳነ አለ በጌትነቱ፣ የሚያውቅ አለ ጌትነቱን። ይጩና አሜን ይበል። ልጁም ጌታችን ራሱን ጨምረው ነው ጳውሎስ። ጌታችን፣ ጌታችሁ አይደለም ያለው፣ ጌታችን ሳናፍር የምንጠራው ሆኖ ያገኘ ነው። እንደ ስሙ ሆኖ ያገኘ ነው። የዳንበት፣ የዘላለም ሕይወት ያገኘበት፣ ያመነው ስሙ፣ ያመነው ስሙ። ቴዲ፣ ሉቃስ ወንጌል ምዕራፍ 2 ቁጥር 9ና 10። እችን ቃል ቴዲ ከማንበቡ በፊት ቀና በሉ ጻፉና ሉቃስ 2 9ና 10 ምን እንደሚገርም ታውቃላችሁ? ሉቃስ 2 9ና 10። ና ፓስተር፣ ና ና። ኢየሱስ ይሄን አክለው አልተወለደም። እሺ እሰይ ይኸውላችሁ እዚህ ጋር ተኛ ተኛ። ኢየሱስ በረት ውስጥ ተወለደ። እሺ ስሙኝ፣ ገና ከማርያም ከአብ መጣ፣ ማርያም ማህፀን ውስጥ ገባ፣ ተወለደ። አሁን ግርግም ውስጥ ነው ያለው፣ በረት ውስጥ። ስሙኝ አሁን እና መድኃኒት ተወልዶ አገር ተረጋግቷል። ከተማ ውስጥ ምን እንደገባ አይታወቅም። የገባ ከባድ ነገር ግን አለ። ችግሩ የነቃ የለም፣ የገባ አለ፣ የነቃ የለም። እና የነቃ ሲጠፋ ክንፍ ያላቸው ከሰማይ ወረዱ። እንደዚህ ያሉ እና ክንፍ ያላቸው፣ ክንፍ ይኖራቸው አይኖራቸው ግን አላቸው። ኢሳይያስ 6 ላይ አላቸው። እና ክንፍ ያላቸው ኢሳይያስ 6 ላይ ክንፍ አላቸው ስለሚል ከሰማይ ወረዱና ሜዳ ላይ በግ የሚጠብቁ እረኞችን አገኟቸው። እና አገኟቸውና ስለተወለደው ልጅ የመጀመሪያ አዋጅ ሰማይ ያወጀው፣ ሺላ ሳኩፓ፣ ሰማይ ያወጀው፣ ሰማይ ስለተወለደው ሕፃን ልጅ ይሄን አዋጅ አወጀ። To your surprise እነዚህ መልአክ ይሄን አውጀው ሰማይ ሲመለሱ ማን ይሄንን አዋጅ አውጆ አላችሁ ብሎ እግዚአብሔር አልጣላቸውም። ስህተት አውጆ አልወጡም። አብ ያላቸውና አውጆ የተመለሱት ምን አወጁ? ቴዲ፣ ቁጥር 9ና 10።
እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ።
አበራ። ሊያበራ አይደለም የመጣው፣ Messenger ነው።
ታላቅ ፍርሃት ፈሩ።
ሺላ ሳኩታ messenger ነው። ምን አለ ቴዲ?
መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና።
መልአኩ እንዲህ አለ። ምን አለ? እነሆ ለሕዝብ ሁሉ የሚሆን። ለምንድን ነው ለሕዝብ ሁሉ የሚሆነው? የኃጢአት በሽታ የሁሉ ችግር ነው። መድኃኒቱም ሲመጣ ለሁሉ ነው የመጣው። ለዚህ ነው ለሕዝብ ሁሉ የሚሆን የምስራች አለኝ አለ። ምንድን ነው የምስራቹ ቴዲ? ማሻት
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል።
ከዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ጌታ የሆነ ክርስቶስ ክርስቶስ። አንድ ከባድ ነገር አሁን ልንገራችሁ። ሙሉ አዲስ ኪዳንን አንብቡ። ጌታ የሚለው ቃል የተጻፈው ክርስቶስ ከሚል ስም ጋር ነው ተያይዞ። እደግመዋለሁ። ሁልጊዜ Bible እንዲሁ አንብቡ። ጌታ ካለ ክርስቶስ ይላል። እዚህም ጋር መልአኩ የሚለው ምንድን ነው? ዛሬ በዳዊት ከተማ መድኃኒት ተወልዷል። እሱ ማን ነው? ጌታ ክርስቲያን ጩና ጌታ ክርስቶስ በሉ። አልሰሟችሁም? ምን ማለት መሰላችሁ? ጌታ ክርስቶስ ማለት፣ ጌታ ክርስቶስ ማለት፣ ስማኝ፣ ጌታ ምን ማለት ነው? Always ጌትነቱን ካላመንክ ክርስቶስነቱን አትለማመድም። Period። ክርስቶስነቱን፣ አዳኝነቱን፣ የተቀባ ማንነቱን፣ ከእግዚአብሔር የመጣበትን power ልትለማመድ የምትችለው ጌትነቱን ማመን ስትችል፣ በጌትነቱ ግዛት ስር፣ በጌትነቱ ስር ስትተዳደር፣ ጌትነቱን በላይህ ላይ ስትሾም ነው ክርስቶስነቱን የምትለማመደው። Otherwise የለም። የኛው ጌትነቱን believe ካላረክ ክርስቶስ። ለዚህ ነው መልአኩ መጥቶ ጌታ ክርስቶስ ተወልዷል። ምን ይሄ ብቻ ቴዲ፣ ቆላስይስ ምዕራፍ 2 ሂድልኝ ቁጥር 6፣ ቆላስይስ 2:6፣ ቶሎ በል ቆላስይስ።
እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ።
ማማ ቴዲ፣ ማንን የተቀበሉት እነዚህ ሰዎች?
ጌታን።
አሃ፣ ስለዚህ ማንን የተቀበሉት? ጌታን። የግል አዳኝ አድርገው የተቀበሉት ጌታን ተቀበሉ። ሌላ ማን ተቀበሉ?
ክርስቶስ።
ክርስቶስን ተቀበሉ። ሌላ ማን ተቀበሉ?
ኢየሱስን።
ኢየሱስን። ተመልከቱ። ጌትነቱን ተቀበሉ፣ ክርስቶስነቱን ተቀበሉ፣ ኢየሱስነቱን ተቀበሉ። አዳኝነቱን፣ የተቀባ ማንነቱን፣ ጌትነቱን አምነው ተቀበሉ። ስለዚህ ጳውሎስ ምን ይላቸዋል? እናንተ እኮ የተቀበላችሁት ተራ ሰውነቱን አይደለም፣ ጌትነቱን ተቀበላችሁ፣ ክርስቶስነቱን ተቀበላችሁ፣ ኢየሱስነቱን ተቀበላችሁ። ሐዋርያት ሥራ 2:36 ቴዲ፣ ሐዋርያት ሥራ 2:36 ቶሎ በል።
ዳዊት ወደ ሰማይ አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶችህ የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው።
አቁምልኝ። እዚህ ጋር ትንሽ እናስብና እንጨርሳለን። የመጨረሻ ጥቅስ ነው። ይሄንን ወንጌል፣ ይሄንን ስብከት ጴጥሮስ የሚሰብከው ጌታን ለማያምኑ ሰዎች ነው። እሺ ታስታውሳላችሁ? በዓለ 50 መንፈስ ቅዱስ ሐዋርያት ሥራ 2 ወረደ። ከዛ በኋላ በልሳን ሲናገሩ ሰዎች ተሰበሰቡ። ከዛ ጴጥሮስና 11ዱ ቆሙና ስብከት ጀመሩ። እና ስብከት ሲጀመር ለምንድን ነው እችን ቃል ጳውሎስ ድጋሚ፣ ጴጥሮስ ድጋሚ እዚህ ውስጥ ያስገባት? ለምን ገባች? ጌታ ጌታዬ ለምን ገባች? ስንት የብሉይ ኪዳን ጥቅስ እያለ መዝሙር 110ን ድጋሚ ይጠቅሳል። ነገር አላታ ባሻካታ እዚህ ጥቅስ ውስጥ ነው የደህንነት ቁልፍ ያለው። ስለዚህ ጴጥሮስ ዳዊት አለ ወደ ሰማይ አልወጣም። ምን ማለት ነው? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ ና በቀኜ ተቀመጥ ሲለው ዳዊት ሰማይ ሄዶ አብና ወልድ ሲያወሩ መሃል ተገኝቶ አይደለም የሰማው። እንዴት ነው ያወቀው? ማርቆስ 2:36 በመንፈስ ቅዱስ። መንፈስ ቅዱስ በዳዊት ውስጥ ኢየሱስ ጌታ እንደሆነ መገለጥና መረዳት ሲያመጣ አብ ወልድን በቀኜ ተቀመጥ ጌታ ጌታ ብሎ ሲጠራው፣ በነገራችን ላይ አብ ወልድን ጌታ ብሎ ጠራው። ጌታ ጌታዬን ና በቀኜ ተቀመጥ አለው። ዳዊት ይህን ሲል ወደ ሰማይ አልወጣም፣ በመንፈስ ቅዱስ ተረድቶ ልክ እችን ተናግሮ ጴጥሮስ ሲጨርስ የሚቀጥለው ጥቅስ የሰሙት ሁሉ ልባቸው ተነካ ይላል። ለምንድን ነው ልባቸው የተነካው? እስከ ዛሬ ኢየሱስን በጌትነቱ አይተውት አያውቁም ነበር። ቀጥሎ ያለው ቃል ይገርመኛል። ኢየሱስ ጌታም ክርስቶስም እንደሆነ እስራኤል በእርግጥ ይወቅ ብሎ ደመደሙ። አንብበው ቴዲ፣ ጮክ በልና እባክህ።
እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እግዚአብሔር ጌታም ክርስቶስም እንዳደረገው እስራኤል የጎደላት እውቀት ይሄ ነው። ዛሬ አለ ጴጥሮስ ተነሳና እግዚአብሔር የሰቀላችሁትን ኢየሱስ እግዚአብሔር ጌታ እንዳደረገው ክርስቶስ እንዳደረገው ዛሬ ይወቅ። እነዛ አልፈዋል። እዚህ ቤት ያላችሁ ሰዎች ጌትነቱ ገብቷችኋል። በጌትነቱ ስር ናችሁ። ጌትነቱን ታውጃላችሁ። ጌትነቱን ታምናላችሁ። ዛሬ ነግራችኋለሁ። ጌትነቱ ከየትኛውም ችግር ነፃ ያወጣል። ጌትነቱ ከሞት ነፃ ያወጣል። ከውርደት ነፃ ያወጣል። ከሲኦል ነፃ ያወጣል። ከአጋንንት ነፃ ያወጣል። ምንድነው ነፃ ያወጣ? ተራ ኢየሱስ አይደለም ነፃ ያወጣ። ጌታ ኢየሱስ ነው ነፃ ያወጣ። ጌታ ኢየሱስ ነው። አሁን አንድ ከባድ ጥቅስ ልንገራችሁና በሁለት ጥቅስ ዘጋዋለሁ። ወይ ይሄ ኢየሱስ ኢሳይያስ 53 ደም ግባት የራቀው ኢየሱስ፣ ስሙኝ፣ የተጎሳቆለ ኢየሱስ፣ በግ በሸላቶቹ ፊት ዝም እንደሚል ዝም ያለ ኢየሱስ። እሺ፣ ኢሳይያስ 53 ላይ ያለው ኢየሱስ ጉስቁል ያለ፣ እንደ ታመመ የተቆጠረ፣ በሽተኛ የሚመስል፣ ጉስቁል ችግረኛ የሚመስል፣ ሰዎችን ለማዳን በዚህ ልክ የተገኘ ኢየሱስ መጣና በኢሳይያስ 53 መልክ ተሰቀለ። የተሰቀለው ኢየሱስ ማንን ይመስላል ካልከኝ የተሰቀለውን ኢየሱስ መልኩን ለማወቅ ኢሳይያስ 53ን አንብብ። ኢሳይያስ 53 ላይ ያለው መልክ ነው የተሰቀለው። ከዛስ ሁለት ወንበዴዎች መጡ። አንዱ በዚህ ተሰቀለ፣ አንዱ በዚህ ተሰቀለ። ሁለቱም ሲያዩት ኢሳይያስ 53 ነው። ጉስቁል ያለ፣ ድክም ያለ፣ ደም በደም የሆነ፣ የሰውን ኃጢአት የተሸከመ፣ የሰውን በደል የተሸከመ፣ የተሸነፈ የሚመስል፣ የደከመ የሚመስል ኢየሱስ ተሰቅሎ ምኑም ጌታ ማይመስል፣ ምኑም እግሩን ብታዩት ጌታ ማይመስል። እንደውም በዛ ጊዜ የነበሩ ሰዎች የአይሁድ ንጉሥ ተብሎ ጲላጦስ የጻፈውን እንዴት እንዲህ አይነት ጽሑፍ ትጽፋለህ? ቀይረው። ምንድነው እንደዚህ አይነት ጉስቁል ላለ ነገር እንዲህ አይነት ጽሑፍ መጻፍ? አይ ያሾፍን ነው የጻፍነው፣ ያሾፍን ነው፣ እየቀለድንበት ነው። እና አንደኛው የተሰቀለው ዞር አለና አንተ ክርስቶስ ነህ? ክርስቶስ ከሆንክ፣ ጥያቄውን አይደለም፣ ከሆንክ እኛንም ራስንም አድን። ክርስቶስ ከሆንክ፣ እያሾፈ ነው፣ እየቀለደ ነው። ክርስቶስ ከሆንክ በዚህ በኩል የተሰቀለው አንተ እንዲህም ተንጠልጥለህ አትፈራም። ሳትሰቀል ደፋር፣ ተሰቅለህ ደፋር፣ ተሸንፈህ ደፋር አለና የሳኩታ ወደዚህ ወደ ደከመው ወደ ተሰቀለው ዞር አለና ጌታ ሆይ፣ ወይኔ ወይኔ፣ አንድ ሰው ጮኾ አሜን ይበል። እንዴት ታየው? እንዴት ታወቀው? እንዴት ታወቀው? ይገርማችኋል። ዘመኑን ሁሉ በውንብድና ጨርሶ፣ ዘመኑን ሁሉ በሽፍትነት ጨርሶ መስቀል ላይ የገባው አንድ መገለጥ፣ መስቀል ላይ የበራለት አንድ መገለጥ፣ መስቀል ላይ ለካ ሰው የትኛውም ቀን ላይ የኢየሱስ ጌትነት ከገባው፣ የኢየሱስ አዳኝነት ከገባው፣ የኢየሱስን ጌትነት ካወጀ፣ ኢየሱስ አለው ዞር አለና እውነት እውነት እልሃለሁ ጌትነቴን ስላወቅክ ዛሬ ከኔ ጋራ በገነት ትሆናለህ። ምን ማለት ነው? ጌትነቱን መረዳት የገነት ቁልፍ ነው። የመንግስተ ሰማይ ቁልፍ ነው። የዘላለም ሕይወት ቁልፍ ነው። የደህንነት ቁልፍ ነው። አንድ ሰው ባካችሁ ጩኹና ኢየሱስ ጌታ ነው ይበለኝ። ከልቡ ያመነ ብቻ ነው እንዲናገር የምፈልገው። ጩኹና ኢየሱስ ጌታ ነው በሉኝ። ጌታ ሆይ እንዴት ታየው አላቅም፣ እንዴት ገባው አላቅም። በራለት፣ በራለት። ባለቀ ሰዓት ባለቀ ሰዓት፣ ሊሞት 5 ደቂቃ በቀረው ሰዓት መስቀል ላይ ከጎኑ የተሰቀለው ተራ ሰው እንዳልሆነ፣ ዝም ብሎ ሰው እንዳልሆነ፣ ዝም ብሎ አባ እንዳልሆነ ገባው። ጌታ ሆይ፣ የጠራው ራሱ ጌታ ሆይ ብሎ ነው። ጌታ ሆይ ገብተኸኛል፣ ገብተኸኛል። እውነት ልንገርህ፣ በመንግስት ትመጣለህ። እኔ አንተን ያየው መንግስት ኖሮ ነው ያየው። አንተ ተራ ተሸናፊ አይደለህም። መንግስት ያለህ ነህ፣ ገዢ ነህ፣ ዙፋን ያለህ ነህ፣ በክብር የምትመለስ ነህ፣ የሰማይና የምድር ፈጣሪ ነህ። አንተ አልፋና ኦሜጋ ነህ፣ የበላይ ነህ፣ የበላይ ነህ፣ የበላይ ነህ፣ የበላይ ነህ። ኢየሱስ የበላይ ነህ፣ የበላይ ነህ፣ የዘላለም ጌታ ነህ፣ የዘላለም ጌታ ነህ። ኢየሱስ እንዲህ አለው፣ ቁልፉን already አገኘው። ስለዚህ ዛሬ አንተ ከኔ ጋራ ገነት። ስለዚህ ገነት የሚከት ስራ ነው አይደለም፣ የወንበዴ ምስክር ነው። ገነት የሚወድ የራስ ቅድስና ነው አይደለም፣ የወንበዴ ምስክር ነው። ሲሰርቅ የኖረ፣ ሲያጭበረብር የኖረ፣ ሲያምታታ የኖረ፣ ግን ነፍሱ ሳትወጣ እስትንፋሱ ሳይወጣ አንድ መገለጥ ገባው፣ የኢየሱስ ጌትነት። ዛሬም እንዲህ አይነት ህይወት ውስጥ ያላችሁ የምስራች አለኝ፣ ለእናንተ እድል አለ። የገነት ቁልፍ ኢየሱስ ጌታ መሆኑ። የገነት ቁልፍ ዛሬ በዚህ ቤት ያላችሁ ሰዎች በምንም አይነት ህይወት ውስጥ ኑሩ፣ ጌትነቱ ከገባችሁ የገነት ቁልፍ ነው፣ የመንግስተ ሰማይ ቁልፍ ነው፣ የደህንነት ቁልፍ ነው፣ የዘላለም ህይወት ቁልፍ ነው። ጩኹና አሜን በሉ። አንድ ሰው ዛሬ ጩኹና የሌለ ጩኸት ኢየሱስ ጌታ ነው ይበል። እግዚአብሔር ጠዋት ከእንቅልፌ ስነሳ ይሄን መልእክት እንደምሰብክ ጌታ ሲናገረኝ አንድ ነገር ተናግሮኝ ነው የመጣሁት። መልእክት ሰጥቶኝ ለእናንተ እሰጣችኋለሁ። ምን አለ መሰለ ቴዲ? ጌታ የብሉይ ኪዳንን የእስራኤል ታሪክ አሳየኝ። ያ ህዝብ የተቆለፈበትና የተዘጋበትን ኢያሪኮ አልፎ ለመሄድ ከእግዚአብሔር የተሰጠው ትእዛዝ 7 ቀን ሰባት ሰባት ጊዜ ኢያሪኮን መዞር ነው። ያን ነው፣ ያ ትእዛዝ ነው የተሰጠው። 7 ቀን ሰባት ሰባት ጊዜ ኢያሪኮን ከዞሩ በኋላ በሰባተኛው ቀን ደጋግመው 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 ሲዞሩት ያ ግንብ ፈረሰ። እኛ እንዲህ አይነት ቅጥርን የምናስፈርሰው ተሽከርክረን አይደለም፣ አውጀን ነው። እግዚአብሔር እንደዚህ አለኝ፣ በእምነት ስሜን የሚያውጁ አለኝ፣ ዛሬ ማለዳ ከፊታቸው ያለ ማንኛውም ቅጥር ይፈርሳል አለኝ። ጌታ ተናግሮኝ ነው የመጣሁት። ሰው እንዳይወጣና እንዳይገባ ተደርጎ የተዘጋ፣ በፍጹም አይከፈትም የተባለ፣ ኢያሪኮውያኖች ኢያሪኮን የቆለፉት ማንም እንዳይወጣ ማንም እንዳይገባ አድርገው ነው። ቅጥሩ በጣም ትልቅ ነው፣ በጣም ሰፊ ነው፣ በጣም ኃይለኛ ነው። በፍጹም በሰው ኃይል የሚፈርስ አይደለም። አሁን ግን ለምነህ ተሽከርክረህ ተለማምጠህ ተለማምጠህ ሰው እጅ ላይ ወድቀህ የምታስከፍተው በር የለህም። ዛሬ ይሄ ጌትነት አዶናይነቱ ከገባህ ከገባህ እነግርሃለሁ፣ ከዚህ በኋላ መንገድ ይለቀቃል። እግዚአብሔር ወዳለ በነፃነት መሄድ ትጀምራለህ። በእምነት አውጅና ኢየሱስ ጌታ ነው በል እባክህ። ጨምርና አውጀው ዛሬ። አያያይ፣ no, no፣ ጨምርና አውጀው ዛሬ።
ኢየሱስ ጌታ ነው።
አየሩ ይስማ፣ አውጀው ዛሬ።
ኢየሱስ ጌታ ነው።
ሮሜ ምዕራፍ 10 ቁጥር 9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሁለተኛ ቆሮንቶስ ላይ ከዚህ በኋላ እኛ ምንሰብከው ስለ ራሳችን አይደለም፣ አንድ ነገር እንሰብካለን፣ ኢየሱስ ጌታ እንደሆነ እንሰብካለን። ጩኹና አሜን በሉ። ጩኹና አሜን በሉ።
አሜን።
ሳምንት ነግሬያችኋለሁ። አንደኛ ቆሮንቶስ ላይ ማንም ሰው በእግዚአብሔር መንፈስ ካልሆነ ኢየሱስ ጌታ ነው ማለት አይችልም። ሰው በስጋና በደም መገለጥ ኢየሱስ ጌታ መሆኑን ሊደርስበት አይችልም። በፊዚክስ እውቀት፣ በኬሚስትሪ እውቀት ኢየሱስ ጌታ እንደሆነ ሊደርስ አይችልም። መንፈስ ሲረዳው፣ መንፈስ ሲያበራለት፣ መንፈስ ሲገልጥለት ኢየሱስ ጌታ ነው ይላል። መልእክት ነግሬያችሁ ጨርሳለሁ። የምታውቁት ኢያሪኮ ከዚህ አዋጅ የተነሳ ፈርሷል። አሜን በሉ፣ ፈርሷል። አንድ ትንቢት ልንገራችሁና ልዝጋው። እግዚአብሔር የተናገረኝን እንዲህ አለኝ። በመዞር ዘመን፣ ኢያሪኮን በመዞር ዘመን፣ መዞር ማለት ኢያሪኮ ይሄ ከሆነ እንዲህ ነው የምትዞረው፣ እንዲህ ነው የምትዞረው። ናሰል ያዘው። እንዲህ ነው የምትዞረው። አንዳንድ የጠላት ስትራቴጂ አለ የሚያዞር፣ ዘግቶ ወሩን ሙሉ ተመሳሳይ፣ አዲስ ዓመት ላይ ተመሳሳይ፣ አንዳንድ የተዘጉ ነገሮች ወደ ተመሳሳይ፣ ወደ አንድ ነገር፣ ወደ አሮጌ ነገር ልክ ሲሰበር ግን ወደ ተመሳሳይ ነገር መሄድ አቁመው ወደ አዲስ ነገር መሄድ ጀመሩ። ዛሬ አውጅ ብሎኛል ጌታ። ኢየሱስ ጌታ ነው። ወደ አዲስ ነገር መሄድ ትጀምራለህ። ወደ አዲስ ነገር መሄድ ትጀምራለህ። ያልተረገጡ አዳዲስ ድንበሮችን፣ ያልተደረሱ አዳዲስ ነገሮችን፣ ያልተያዙ አዳዲስ ነገሮችን፣ ያልተወረሱ አዳዲስ ነገሮችን አውጃለሁ። ዛሬ በኢየሱስ ስም መርገጥ ትጀምራለህ። መርገጥ ትጀምራለህ። መርገጥ ትጀምራለህ። የእግዚአብሔር ሕዝብ ሆይ፣ የእግዚአብሔር ቃል ይሰራል። እኔ አይደለሁም የምሰራው፣ ይህ ወንጌል ይሰራል። አይሻለሁ፣ አይሃለሁ። ያልረገጥከውን ረግጠህ ከዚህ በኋላ መንከራተት፣ መዞር፣ መሽከርከር የለም። ነፃ አውጪ ስም አለ። ጌታ የሆነ ስም አለ። ጌታ የተባለ አካል አለ። ኢየሱስ ጌታ ነው።
አሜን።
ማንም ሰው አይነሳ። በግራና በቀኝ የጌትነቱ ኃይል በሉት ወደ አዲስ ነገር ያራምዳል። ከተመሳሳይ ነገር፣ ከአንድ አይነት ነገር፣ ከዙረት አሮጌ ነገር ላይ ከመመላለስ በጌትነቱ ኃይል አሁን ትፈታለህ። ወደ አዲስ ርስት መሄድ ትጀምራለህ። የጌታ መንፈስ በማለዳ እንዳለኝ ርስታችሁን የምትወርሱ ሰዎች አላችሁ። የቆየባችሁን ነገር የምትወርሱ ሰዎች አላችሁ። የዘገየባችሁን የምትወርሱ ሰዎች አላችሁ። የከበደን ስም ጠርታ አይደለም። የአባትህን ስም ጠርታ አይደለም። የዘመድን ስም ጠርታ አይደለም። የባለስልጣን ስም ጠርታ አይደለም። አንድ ስም አለ፣ በሰማይ በምድር ከምድር በታች ጉልበት የሚንበረከክለት፣ ምላስ የሚመሰክርለት፣ ለእግዚአብሔር አብ ክብር ቤቱ ጮ ይበል። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ጨምሩና በሎት።
ኢየሱስ ጌታ ነው።
አብዙና በሎት።
ኢየሱስ ጌታ ነው።
እሺ። በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።